እናት አባታቸውን በመልክ ያለዩ ህጻናት ወላጆቻቸውን ወይም ያሳደጋቸውን ሰው በጠረን ይለያሉ ይባላል። ትንሽ ከፍ ያሉት ደግሞ ወላጆቻቸው ከስራ ወይም ከወጡበት እስኪመለሱ በር በር እያዩ መታቀፍን በጉጉት ይጠብቃሉ። እዚህ ያሉት ልጆች ግን የሚያውቁት የለዩት ጠረን የለም። እስኪመጣ ብለው ለመታቀፍ የሚጠብቁት ወላጅም የላቸውም። እነሱ እትብታቸው ሳይወድቅ በጨርቅ ተጠቅልለው ቆሻሻ ገንዳ ውስጥ በላስቲክ ተቋጥረው አጥር ላይ፣ በተወለዱባቸው ሆስፒታሎች አልጋ ላይ በዘንቢል ተከተው ግለሰቦችና ተቋሞች በር ላይ እናም ሌላም ሌላም ቦታዎች ላይ ተጥለው የተገኙ ናቸው። በመላው አዲስ አበባ በ10ሩም ክፍለ ከተሞች በዚህ መልኩ ተጥለው የተገኙት እነዚህ ህጻናት የውጭውን ብርድና ፀሐይ ችለው ከአውሬ ተርፈው እስትንፋሳቸው ቆይቶ ሲገኙ በፖሊስ አማካኝነት ወደ ክበበ ፀሐይ ህጻናት ማሳደጊያ ብቻ ይገባሉ። እዚህ ደግሞ ሁለተኛው የህይወታቸው ክፍል ይጀምራል። ከታላቅ ወይም ታናሽ እህት ወንድማቸው ጋር ሳይሆን ከማያውቋቸው የዕጣ ተጋሪዎቻቸው ጋር አልጋ ይጋራሉ። በተቀበሏቸው ሞግዚቶችም ስም ይወጣላቸዋል። የአባታቸው ስምም ክበበ ፀሐይ ይባላል።
ህጻናት ተጥለው ሲመጡ የመጀመሪያ የምንቀበልበት ክፍል ነው። ትላንትና ላይ አምስት ህፃን ከጳውሎስ፣ አንድ ህፃን ደግሞ እንደዚሁ ከሌላ ቦታ ተቀብለናል። እነኚህ ህፃናቶች የተወሰነ ጊዜ ነው እዚህ ክፍል የምናቆያቸው። ምክንያቱም በየጊዜው ህፃናቶች ስለሚገቡ የሚቀጥል ክፍል አለን። ከዚህ ወደሚቀጥለው ክፍል ይሄዳሉ።
ከእናታቸው እቅፍ ገና በማለዳ ከመውጣታቸው በተጨማሪ ህይወት ሌላ ፈተና የሰጠቻቸው እነዚህ ታዳጊዎች ደግሞ መናገር የማይችሉ፣ የአእምሮ እድገት ውስንነት ያለባቸው፣ የሚጥል በሽታና ሌላም ሌላም የአፈጣጠር ችግር ያለባቸው ሲሆኑ ለብቻቸው ክፍል ተዘጋጅቶላቸዋል። እነሱን መመገብ 30 ደቂቃና ሰዓታት እንደሚፈልግ፣ ፍላጎታቸውን መረዳት ሌላ ፈተና መሆኑን የቤቱ ሞግዚቶች ይናገራሉ። ክበበ ፀሐይ ውስጥ ዘገባውን እስከሰራንበት ሰዓት ድረስ ከ0 እስከ 8 ዓመት ዕድሜ ያሉ 170 ልጆች የሚገኙ ሲሆን 99 ሞግዚቶች በአራት ፈረቃ ልጆቹን ይንከባከባሉ። ማለትም በአንድ ፈረቃ 24 ሞግዚቶች ለ170 ልጆች የሚደርሱ ሲሆን ታመው ሆስፒታል ለገቡትም ከእነዚሁ ሞግዚቶች የተወሰኑት እንደሚላኩ ሰምተናል። በቤት ውስጥ በተመቸ ሁኔታ እንኳን አንድና ሁለት ልጆች ማሳደግ ምን ያህል ከባድ እንደሆነ መገመት ቀላል ነው። እዚህ ደግሞ ከብዙም በላይ ናቸው። ከእንጀራ በላይ ሰብአዊነት ያስገደዳቸው እናቶች የልጆቹ ለቅሶ ለማስቆም የተቻላቸውን ሁሉ ያደርጋሉ። ትንሽ በእድሜያቸው ከፍ ያሉት ደግሞ የገባ የወጣውን እቀፉኝ በሚለው የተማጽኖ እይታቸው ያዩታል።
ስራው ይከብዳል፣ በጣም ነው የሚከብደው። ይሄ ለህሊናችን ስንል መድከም አለብን። ለእንትን ለስጋ ሳይሆን ለነፍስ ማለት ነው። ለነፍስ ለማለት ያው ለህሊናሽ መስራት አለብሽ።
ልጆች በብዛት ይታመሙብናል። እንደገና ደግሞ ወድቀው ነው የሚገኙት። ብርድ ምናምን ውጭ ይመታቸዋል። የተለያየን በሽታም ልክፍትም ያገኛቸዋል። እዚህ ሲገቡ ግን እኛ እንቸገራለን። የምግብ እንትን እጥረት ይዛቸዋል። መጀመሪያ ከውጭ ተጎድተው ስለመጡ እዚህ በጣም እንቸገራለን። ከዛ ወደ ሆስፒታል ይገባሉ። ሆስፒታል በሚገቡበት ጊዜ መቼም እግዚአብሔር ነው ሁሉንም እኛንም ነፍስ የፈጠረ። ከሐኪምም ከአቅሙ በላይ ካልሆነ ልጆች አይሞቱብንም። የሚገባውን ነገር ተአክመው አልድን ሲሉም ይሞቱብናል።
በዚህ ሂደት ውስጥ ታዲያ ብዙ የሚያለቅስ ልጅ ተጠቃሚ ይመስላል። ቢያንስ ርቦት ይሆን አሞት ይሆን ተብሎ የሚያየው አያጣም። እነዚህ ሞግዚቶች በዚህ በስራ ጫና ውስጥ ሁሉንም ሕፃን ሰዓት ጠብቀው አጥብተው አጥበው አባብለው ይችሉታል ወይ? እነዚህ ጡጦዎችስ በሰዓቱ ተሞልተው ለሁሉም በአግባቡ ይሰጣሉ ወይ? ጥያቄያችን ነበር።
24 ሰዓት ስለሚሰራ በጣም ምንም ልጅ አልገባም ማለት ሁለት ልጅ በቀን ውስጥ ሊገባ ይችላል። በቃ maximum የሚገባው በ24 ሰዓት ውስጥ ስድስት ህፃን ይገባል። ጨቅላ በቂ አይደለም ማለት ምንድን ነው? ይህ የመንግስት ተቋም ስለሆነ መገደብ አንችልም። At least መሬትም ቢሆን አንጥፈን ልጆቹን ማዳን፣ ምክንያቱም ውጭ ላይ ሲጣሉ አውሬ አለ፣ ብርድ አለ፣ ጉንዳን አለ፣ ምናምን አይታወቅም። የተለያየ ነገር ሊኖሩ ይችላሉ። ቢያንስ ከመሞት እንዲድኑ ነው። እዚህ ስለምናመጣ የሚመጡት ልጆችን ስለማንገድብ ያሉን ውስን ሞግዚቶች ናቸውና ተመጣጣኝ አይደለም። Even if ቦታው ራሱ በቂ አይደለም። ምክንያቱም የሚመጡ ልጆች ሲመጡ ስንቀበል አዲስ ይመጣል፣ ይታከማል፣ ያልታከማል። እነዚህ ሁላ ልጆች ሲመጡ ያለው ሞግዚትና የልጆቹ መጠን ተመጣጣኝ አይደለም።
ስለዚህ በሰዓታቸው ባይመገቡ ከደጅ ይሻላል። አዲስ የገባው ልጅ አዲስ ተላላፊ በሽታ ይዞ ተደራርበው ለተኙት ለአልጋ ተጋሪዎቹ ቢያስተላልፍም ከደጅ ይሻላል። መታቀፍ ፈልገው ለትንሽ ደቂቃ የሚያደርገው አጥተው ሲያለቅሱ ቢውሉም በቤት ጥበት የተነሳ የታጨቁት ህጻናት አልባሳቶቻቸውና የተደበላለቀው ጠረናቸው ላለመደው ሰው ወደ ክፍሉ ለመግባት ቢያስጨንቅም እድሳት ያልተደረገለት ቀዳዳ ኮርኒስ ከሚያፈሰው ዝናብ ባለፈ የሚያስገባው ነፍሳትም ሆነ ሌላ ነገር ቢኖርም ከደጅ ይሻላል። ግን እስከ መቼ በዚህ አይነት ሁኔታ መመለስ ያለበት ጥያቄ ነው። ቀደም ሲል ክበበ ፀሐይ ግቢ ውስጥ የነበረው የህፃናቱ ክሊኒክ አሁን አገልግሎት አይሰጥም። ለምን ስንል የተቋሙን ስራ አስኪያጅ ወይዘሮ መሁባ ከድርን ጠየቅን።
ዋናው ምክንያት የፈረሰበት በመንገድ ምክንያት ነው። ሰፊ ነበር፣ ብዙ አገልግሎት ይሰጣል። ለዚህ ውስጥ ግቢ ውስጥ ላሉት በመንገዱ ምክንያት ፈረሰ። አሁንም የተወሰነ ተጠግኗል። ግን ፍቃድ እውቅና ለማሰጠት ግን ውስጡ የሚያስፈልጉ መሳሪያዎች አሉ። እነዛ አልተሟሉልንም። እነሱ ከተሟሉ ይሄ ሁሉ ችግር አሁን ወደ ሆስፒታል ያለው ምልልስ ራሱ ይቀንሳል ብለን እናስባለን።
መንገድ አስፍቶ የህፃናቱን የመትረፍ እድል ማጥበብ ምን ይሉታል? ደግሞስ ተቋሙ ባለው የተንጣለለ ግቢ ወዲያውኑ መተካትስ ለምን አልተቻለም? ከደጅ ይሻላል በሚልስ አንድ አልጋ ላይ አራት ልጅ፣ ለዛውም የተለያየ ችግር ይዘው የመጡ አራት ልጆች አንድ ላይ የሚተኙት እስከ መቼ ነው? ተጨማሪ ህንጻ፣ ተጨማሪ አልጋ፣ ብዛት ያላቸው ሞግዚቶች ቅጥር ለመንግስት ከከበደ ኢትዮጵያ ውስጥ ይህን ማድረግ የሚችሉ ባለሀብቶች ጠፉ ወይ የሚሉት ቤቱን ቃኝተው ሲጨርሱ ወደ አይምሮ ከሚመጡት ጥያቄዎች ጥቂቶቹ ናቸው። ወይዘሮ አስናቀች አበራ ይባላሉ። ያቀፉት ልጅ በ5 ወሩ ከሌሊቱ 10 ሰዓት ቱቦ ውስጥ ተጥሎ ተገኝቶ ወደ ማሳደጊያው ገብቷል። አሁን የጉዲፈቻ እናት አግኝቷል። እኔ የሶስት ሴት ልጆች እናት ነኝ። እሱን በማደጎ የወሰድኩት ወንድ ልጅ ስለሌለኝ አይደለም ይላሉ።
እኔ አሁንም ወንድ ልጅ ስለሌለኝ አይደለም። እኔ መጨረሻ ልጄ 18 ዓመቷ ነው። ወስጄ ልጅ ወንድ አድርጌ አሳድጋለሁ ብዬ ሀሳብም የለኝም። ወንድ ልጅ ስለሌለኝ የወንድ ልጅ ቦታ ይተካልኝ ብዬም አይደለም የወሰድኩት፣ ለመርዳት በቃ የማይወሰደውም ወንድ ስለሆነ ማለት ነው። በጣም ነው ያዘንኩት። ውስጥ ያሉት ወንዶች ናቸው በብዛት። እዚህ መጥቼ ግን እሱን ላይ በመጣው ጊዜ ግን ሌሎች ጋር አልፈሽ ስትሄጂ ልጆች በቃ እጃቸውን ዘርግተው ውሰጂኝ ይሉሻል። እንደውም በጣም እንደዚህ ክብ ሰርተው እዚህ ከ3 እስከ 4 ዓመት ያሉ ልጆች ከውጭ ነይ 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 እኔ ጋር ቁጭ በይ ነይ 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 እያሉ እንዲህ እየተጣሩ እዚህ ጋር ቁጭ በይ ነይ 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 ሲሉ እኔ በጣም ነው ያለቀስኩት።
ክበበ ፀሐይ ግቢ በመሄድ ህጻናቱን አቅፎ ማጫወት ለእኛ ትንሽ ጊዜን ብቻ ነው የሚጠይቀው፣ ለህጻናቱ ግን አለማቸው ነው ይላሉ ወይዘሮ አስናቀች። ልጃቸውን ለመውሰድ ባለው ሂደት ወደ ክበበ ፀሐይ ሲመጡ የታዘቡትን ሲናገሩ ደግሞ ልጆች ለመውሰድ የሚመጡ ግለሰቦች ልጆቹን የሚመርጡበት መስፈርት ባይኖራቸው ሲሉ ይገልጻሉ። ይህን የወይዘሮዋን ሀሳብም በማሳደጊያው የህጻናቱ ሞግዚቶችም ይጋራሉ።
ምርጫ ባይኖር እናት ለመሆን ምርጫ አያስፈልግም፣ አባት ለመሆንም ምርጫ አያስፈልግም። ልጆች ወላጅ እንደሌላቸው ካወቅን ወላጅ ሆነን ማሳደግ፣ የራሳቸው ልጆች ቢሆኑ ማለት ነው እግዚአብሔር የሰጣቸውን ይቀበላሉ፣ የወለዱትን ማለት ነው። ቀይ ይስጥ፣ ጥቁር ይስጥ፣ የሚያምር ይስጥ፣ የማያምር ይስጥ፣ እግዚአብሔር አዋቂ ነው፣ ይቀበላሉና እዚህም ያሉ ልጆች እንደዛው ነው የተፈጠሩት። ለነሱ ወላጅ ከመሆን አንጻር ማየት እንጂ እኔ ምርጫው ጥሩ ነው ብዬ አላስብም። ምክንያቱም የእግዚአብሔር ስጦታ አይመረጥም። የራሳችንን ልጅ እንደማንመርጠው እንደማንተው ሁሉ ማለት ነው።
አንቺ እንደ ሰው ሰብአዊ ነሽ። ያንን ህፃን ወስደሽ ለማሳደግ ነው የምትፈልጊው አይደለ? ስለዚህ ማንኛውም በእግዚአብሔርም ፍጡር የተፈጠረ ሰው ሰው ነው የምናምነው እኛ። ስለዚህ አንዱን ከአንዱ ባለመለየት ቢሆን ጥሩ ነው።
እነዚህን ልጆች በተለያየ መንገድ መርዳት እንደሚቻል ለምሳሌም ከአልባሳት ጀምሮ ወተት፣ ምግብ፣ ምንጣፎች በመውሰድ እንዲሁም አቅም እስከፈቀደ ጊዜያዊ ሞግዚቶች በመቅጠርና ሌላም ሌላም ይቻላል። ምክንያቱም ይህ ተቋም የሚተዳደረው እንደ ማንኛውም ተቋማት በሴቶችና ህጻናት ጉዳይ ስር በመንግስት ዓመታዊ በጀት ተይዞለት ነው። ነገር ግን በየቀኑ የሚገባው ህጻን እንደ በጀቱ ገደብ የለውምና።
ተቋሙ በዋናነት ምንም አይነት በገንዘብ በጥሬ የሚቀበለው ነገር የለም። ግን ይጎላል። ይጎላል ለምንድን ነው የሚባለው? ለምሳሌ ይሄ የመንግስት ተቋም ነው፣ የምናስገባቸው ልጆች አንገድብም።
Every budgeted ነው። በበጀት ስለሆነ የሚገቡት ለነዛ ልጆች የሚያስፈልገው ለአመት ተይዞ የሚያዘው አለ። ከዛ ተጨማሪ የሚያስጨምሩ ማንኛውም ነገሮች ላይ እንደዚህ volunteers ሲያመጡልን እያካተትን፣ ለምሳሌ የተለያየ ሰው የፈለገውን፣ ኢትዮጵያን በጣም በለጋስነታቸው ይታወቃሉና።
ሌላው ደግሞ እነዚህን ህጻናት በሁለት መንገድ መታደግ ይቻላል። አንድ በጉዲፈቻ ወስዶ እስከ መጨረሻው እንደ ራስ ልጅ ማሳደግ ሲሆን፣ ሌላኛው ደግሞ ባደራ ወስዶ አቅም እስከፈቀደ ማሳደግና ለቁም ነገር ማብቃት፣ የሚችሉትን አድርገው ከአቅም በላይ ከሆነ ደግሞ ወደ ተቋሙ መመለስ እንደሚቻልም ከስራ አስኪያጇ ሰምተናል። ይህን ዘገባ ለመስራት በቦታው ስንገኝ ብዙ አሳዛኝ ነገሮችን አስተውለናል። እነዚህን ህጻናት መታደግ ብዙ ነገር ማለት ነው። ማን ያውቃል፣ ነገ ከዚህ ቤት ውስጥ አገር መሪዎች ይወጡ ይሆናል። በተለያዩ ዘርፎች የበቁ ባለሙያዎች ሆነው ለህብረተሰቡ ችግር ፈቺ ይሆኑ። ግን ቢያንስ ቢያንስ ተምሮና ራሱን ችሎ የወለደውን ጎዳና የማይጥል፣ እነዚህ ጫማዎች የሚጠብቋቸው ሌላ ትንንሽ እግሮች እንዳይኖሩ የሚያደርግ ቀጣይ ትውልድ ማፍራት የሁላችንም ኃላፊነት ነውና ትኩረት፣ ትኩረት፣ ትኩረት።